በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ እናምናለን በወልድ በወልድ እናምናለን በአብ እናምናለን በወልድ በወልድ እናምናለን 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 በመንፈስ ቅዱስ። እናምናለን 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 በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ። አምላካችን ልዑል እግዚአብሔር ስለ መዝሙሩ የተመሰገነ ይሁን። እንድንዘምር የፈቀደልን አምላካችን ይክበር ይመስገን። እንግዲህ በቀጥታ ወደ ተጋባዥ ወንድማችን ዘማሪ ዲያቆን የሽጥላ ነው የምንሄደው። በድጋሜ ለማስታወስ ምዕመናን እባካችሁ ሁልጊዜም ይነገራል፣ ርቃችሁ ያላችሁ መቅረብ የምትችሉ ቅረቡ። በጀርባም በኩል ያላችሁ አውደ ምሕረቱ በዚህ ስለሆነ ወደዚህ ሰብሰብ ብላችሁ ከዚህ ከመድረኩ ከአውደ ምሕረቱ የሚተላለፈው እንድትሰሙ በሥላሴ ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የመስቀል ስር የአስራትና ያደራ ልጆች፣ በወደደንና ባከበረን፣ ከወደቅንበት ባነሳን፣ ከጠፋንበት በፈለገን፣ ፍቅሩን እስከ መስቀል ሞት አደባባይ ድረስ በገለጸልን በእግዚአብሔር በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነውና እንድናከብረው የፈቀደልንና የረዳን አምላካችን ልዑል እግዚአብሔር ስሙ በድጋሚ የከበረና የተመሰገነ ይሁን። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ እያለን አብረን በንስሐ ዝማሬ እግዚአብሔር እናመሰግናለን። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። ሃሌሉያ እያለ ዓለምን የቃኘ ያሬድ ታሪክሽ ነው በረከት ያገኘ። ዕዝልና ግዕዙ አራራዩን ቃኝቶ ለልጆችሽ ሰጠ በመንፈስ ተሞልቶ። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። በያሬድ ማህሌት ተነሽ ኢትዮጵያ፣ በጣም ተደነቂ ተነሽ ኢትዮጵያ፣ መሰረት አንቺ ነሽ ተነሽ ኢትዮጵያ፣ ለዜማ ፈለግ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። ድፋትና ጭረት ምልክት ምሳሌ፣ ጭረትና ደረት ታጅበው መሐሌ የሚንቆረቆሩት አንብርና ርግርግ ጸናጽል ከበሮ ተውበው በመድረክ። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
ድጓ ሲታወጅ አንድም አይጠገብ በተዋሕዶ ደጅ። ድምቀትሽ በዝቶ ነው ቅኔ ሲታወጅ፣ አንድም አይጠገብ በሥላሴ ደጅ። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። ሊያልፉኝ አልወደዱም ነውሬን ሊሰውሩ፣ ሰዎች ፈጠኑብኝ በደሌን ሊያወሩ። አንተ ግን ሰብስበህ በፍቅር ሸፈንከኝ፣ በመተላለፌ አዝነህ ሳትለየኝ፣ ፍቅርህ ሰበረኝ አጣበቀኝ ካንተ፣ ደጅ ያመጣኛል ሁሌ እየጎተተ። ፍቅርህ ሰበረኝ አጣበቀኝ ካንተ፣ ደጅ ያመጣኛል ሁሌ እየጎተተ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለ? መርከሴን አውጀው ሲያነሱብኝ ድንጋይ፣ ሰወረኝ ታመረኝ ልጅ ሳልሰቃይ፣ ወደህ ስለማርከኝ ክፉዎች ተከዙ፣ አይደለም ብለው የኃጢአት ደሞዙ፣ ካንተ በላይ ጌታ ማን ሊያውቀኝ ይችላል? የፍቅርህን ሚዛን ማንስ ያዛባዋል? ካንተ በላይ ጌታ ማን ሊያውቀኝ ይችላል? የፍቅርህን ሚዛን ማንስ ያዛባዋል? ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ተናገሩ ሁላችሁ በድምፃችሁ። አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለ? ማዳንህ ይደንቃል ለወደቁት ልጅ፣ ምሕረት ይደፋል ሁሌም በሚዛን። እንደ ሰው ስለ ልጅ ጽድቅ ለድነት የፈረድ ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ፣ ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለኝ? እኔ አልፈርድብህም በሰላም ሂድ አልከኝ፣ ዳግም እንዳልበድል በፍቅር እያየህ ወደ ጽድቅ ሕጎች ነፍሴን አፈሳለሁ። እንዲህ ከወደድከኝ ወዴት እሄዳለሁ? አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊት ተንበርክኬ። አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊት ተንበርክኬ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ፣ ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል
መዝሙሩን በጥዑም አንደበት ላሰማን ወንድማችን ለዘማሪ ዲያቆን የሽጥላ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንግዲህ ምዕመናን ከዚህ በኋላ ያለው ሰዓት ቅዱስ ቃሉን የምንሰማበት እንደዚሁም ደግሞ የምንባረክበት ስለሆነ ጸጥና ዝግ ብለን ሕሊናችንን በመሰብሰብ ወደ ቅዱስ ቃሉ ልንሆን ይገባል። ይህ ዘመን ቃሉን ሰምተን የምንባረክበት የምንቀደስበት እንደሆነ መምህራን ነግረውናል፣ አስተምረውናል። አንድ ቃል ልንገራችሁና የመምህራችንን ጊዜ ለመቆጠብ ወደዚያ እንሄዳለን። በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብ ውሃን ከመጠማት አይደለም ይላል። ዛሬ ንቀነው ገፍተነው ለተግባረ ሥጋው ቸኩለን ትተነው የምንሄደውን ቃለ እግዚአብሔር የማንሰማበት ዘመን ሊመጣ ይችላል። መቼም ወደፊቱን አናውቀውም ያለፈውን እንጂ። ስለምንረሳ ደግሞ ያለፈውን እየረሳን ወደፊት ተስፋ እናደርጋለን። ከክፉ ዘመን እግዚአብሔር ይሰውረን። ስለዚህ እባካችሁ ሁላችሁም እንደ ወፍጮ ቤት የገባ ሰው ዱቄት ይበልጥብኛል ይላል። ጎዳና ዳር ያለ ደግሞ ትቢያው አቧራው ያስቸግረኛል ይላል። ቤተ እግዚአብሔር የምትቀመጡበት መሬት ሁሉ እምነት ነው። ፈውስ ረድኤት ታገኛላችሁ፣ ጤና ታገኛላችሁ። ግድ የለም አረፍ አረፍ ብላችሁ ቁጭ ብላችሁ ቅዱስ ቃሉን እንድንሰማ በሥላሴ ስም እናሳስባለን።